ሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ ሲሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። አንድ ቀን መለከል ሞት ቁጭ ብሎ ሳለ አንዴ ይስቃል፣ አንዴ ያለቅሳል። ከዛ አላህም ከማወቁ ጋር ምን እንዳሳቀው እና ምን እንዳስለቀሰው ሲጠይቀው እንዲህ በማለት ትረካውን ጀመረ። አንድ ጊዜ የአንዲትን ሴት ነፍስ እንዳወጣ አዘኸኝ ነበር። እናም ለማውጣት ስሄድ አንድ በረሃማ ቦታ ላይ አገኘኋት። ማንም አጠገቧ አልነበረም፣ አንድ ከእቅፏ ከሚጠባ ሕፃን ውጪ። ለዛ ሕፃንም ከሷ ሌላ ማንም አልነበረው በምድር ላይ። ከዚያም በዚህ ሁኔታ ላይ ሳያቸው ነፍሷን ላወጣ በጣም አዘንኩኝ። ግን ያንተ ትዕዛዝ ነውና ነፍሷን ወሰድኩ ከልጇ ነጥዬ እና ያን ሳስታውስ አሁን ያለቀስኩት አለው። ያሳቅህስ ምንድነው ብሎ ሲጠይቀው ያሳቀኝ እማ አንድ ጊዜ ደግሞ የሆነን ሰውዬ ነፍስ እንዳወጣ ልከኸኝ ነበር እና ነፍሱን ለማውጣት ሰውየው ዘንድ ሲሄድ በጣም የጃጀ ሽማግሌ ሆኖ አገኘሁት። ደግሞ ያገኘሁት ብረት አቅላጭ ዘንድ ነበር። ለዛ ብረት አቅላጭ ይህ ሽማግሌ እንዲህ ሲል ሰማው፣ ለዚች ለከዘራዬ ከታች እንዳትበላ የብረት መርገጫ ስራልኝ፣ ደግሞ የውስጠኛውን ክፍል አወፍረው ለረጅም ዓመት እንድገለገልበት እንዲህ ሲል የሰማሁት ሳስታውስ ያስቀኛል አለ። አላህም አንተ እኮ በአለቀስክበት እኮ ነው የምትስቀው አለው። መለከል ሞትም እንዴት ጌታዬ አለው ለአላህ። አላህ ስብሓነሁ ወተዓላ ያ እናቱን ስትወስድበት ማን ያሳድገዋል ብለህ አዝነህለት ያለቀስክለትን ሕፃን እኮ በእኔ እዝነት አድጎ ለሽምግልና በቅቶ ጃጅቶ ዳግም ለመኖር ሲተጋ ያሳቀህ በማለት መለሰለት። ሱብሓነላህ፣ ሁሉም ነገር ለአላህ ስብሓነሁ ወተዓላ ቀላል ነው። አሰላሙ አለይኩም ወረሕመቱላሂ።